ግዙፍ ያደርገዋል። ورب عمل كبير تصغره النية። ስንት ትልልቅ ስራዎች ደግሞ አሉ በንያ መበላሸት ምክንያት ትንንሽ የሚሆኑ፣ አላህ ዘንድ ዋጋ የሚያጡ፣ እኛ ዋጋ የማንሰጣቸው ትንንሽ ስራዎች በንያ ደግሞ ትልቅ ስራ ሆነው አላህ ዘንድ የሚመዘገቡ አሉ። ዑመር ብን ዓብድልዓዚዝ رحمه الله ورضي الله عنه፣ አምስተኛው خليفة الراشد፣ 2 ዓመት ከ10 ወር ነው ግዛታቸው የቆየው። ከዛ በኋላ ወደ አኼራ ሄደዋል። በ2 ዓመት ከ10 ወር የተበላሸውን የሙስሊሞች አገዛዝ ወደ ሁለፋኡ ራሺዲን መንገድ፣ ወደነ አቡበክር ወደነ ዑመር መንገድ መመለስ የቻሉ ታላቅ መሪ ናቸው ዑመር ብን ዓብድልዓዚዝ። ምንድነው ሚስጥሩ? በ2 ዓመት ከ10 ወር እንዲህ አይነት ለውጥ ልታመጣ የቻልክ ተብለው ተጠይቀው ነበር። ምን አሉ? ما عملت عملا إلا وأحضرت فيه النية። ምንም ነገር ሰርቼ አላውቅም የምሰራትን ስራ ንያ በደንብ ያስገኘሁበት ቢሆን እንጂ፣ አላህ እንዲህ እንዲህ አይነት ለውጥ ሊሰጠኝ፣ አላህ እንዲህ ሊያደርግልኝ ብዬ ነይቼ ነው የምሰራው አሉ። ገብቷችኋል? እዚህ ትንሽ ስራ ሰርተው ለውጡ በጣም ትልቅ ይሆናል። በንጉሳዊ አገዛዝ በጣም በቃ ተረፍ መንደላቀቅ ውስጥ የነበረውን የሙስሊሞችን ግዛት ወደ ሁለፋኡ ራሺዲን መንገድ የመለሱ፣ ሚስታቸውን ፋጡማን ከኔ ጋር ነው የምትቀጥዩ፣ ድህነትን ትመርጫለሽ ወይም ደግሞ ወደ ወላጆችሽ ልላክሽ፣ አሁን ያለሽበትን ድሎት መቀጠል ትችያለሽ ነበር ያሏት። እኔ ጋር ከሆንሽ ግን ይህን ጌጣጌጥሽን በሙሉ ማለት ነው፣ ይህን ወርቅ ምናምን የሙስሊሞች ሐቅ ነው ብዬ ስለማምን ወደ በይተልማል መመለስ አለብሽ አሏት። እሷ የንጉስ ልጅ ነች። ንጉሳውያን ደግሞ ማሻአላህ እንደው ኸልቁ በሙሉ አይደለም ንብረቱ፣ ሰው ራሱ ሀብታችን ነው ብለው ነው የሚያስቡት። እሳቸው ይህንን አስተሳሰብ ቀየሩት። እኔ አንተን እመርጣለሁ ብላ ንብረቷን በሙሉ ወደ ቤተልማል አስገብታ ነው ከእሳቸው ጋር የመከራ ኑሮ የኖረችው ማለት ነው፣ የችግር ኑሮ የኖረችው። ግን በ2 ዓመት ከ10 ወር ንያቸው ጠንካራ ስለሆነ ዓለምን ያስገረመ አይነት አሰራር እስላማዊ የሆነን ኸሊፋ መመለስ ችለዋል ማለት ነው። በዚህ ልቋጭ። የሕያ ብኑ አቢ ከሲር ተዓለሙ ንያ፣ ሰዎች ሆይ ንያን ተማሩ፣ ንያችሁን ማስተካከልን ሁሌም ተማሩ፣ ተለማመዱ። ፈኢነሃ አብለጉ ሚን አልዓመል፣ ከስራ።